የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እግራቸው አሜሪካን ከረገጠ ቀናት አልፈዋል። ግን በውስጥ ፖለቲካዋ ግርግር ውስጥ ያለችው አሜሪካም ሆነች ትልልቅ የዓለማችን ሚዲያዎች ብዙም ስለሳቸው አላወሩም። ሰኞ አሜሪካ የደረሱት ኔታንያሁ ዛሬ ለኮንግረሱ ንግግር ያደርጋሉ ተብሎም ይጠበቃል። በባይደን ራሳቸውን ከእጩነት ማግለልና በአዲሷ እጩ ካማላ ሀሪስ መተካት እንዲሁም በዶናልድ ትራምፕ የግድያ ሙከራ ቀልቧ ተይዞ የቆየችው አሜሪካ ትኩረት እንድትሰጣቸው የሚያደርግ ንግግር ያደርጋሉ ተብሎ ይጠበቃል ብሏል ሲኤንኤን በዘገባው። ኔታንያሁ በ2022 ለሁለተኛ የስልጣን ዘመን ከተመረጡ በኋላ በአሜሪካ የመጀመሪያውን ጉብኝታቸውን ለማድረግ ወደ አሜሪካ ያቀኑት ዲሞክራቱ ጆ ባይደን ከህዳር ወር ፕሬዝዳንታዊ ምርጫ ራሳቸውን ማግለላቸውን ባሳወቁ ማግስት ነው። የእስራኤሉ ጠቅላይ ሚኒስትር በኮቪድ-19 የተጠቁት ጆ ባይደን ጋር በፍጥነት የሚያገግሙ ከሆነ በማግስቱ ማክሰኞ ምክክር ሊያደርጉ ነበር እቅዳቸው። ነገር ግን ቀኑ ተገፍቶ ከባይደን እንዲሁም ከካማላ ሀሪስ ጋር የሚነጋገሩት ነገ ይሆናል። አርብ ደግሞ ከሪፐብሊካኖቹ እጩ ዶናልድ ትራምፕ ጋር ተገናኝተው ይመካከራሉ ተብሏል። ዛሬ በአሜሪካ ኮንግረስ በመገኘት የሚያደርጉት ንግግርም ከ9 ዓመት በኋላ እንደሆነ ነው ዘገባው የሚያሳየው። ዲሞክራቶች ለእስራኤል በቂ ድጋፍ አላደረጉም ባሉ ሪፐብሊካኖች ተጋብዘው በኮንግረሱ ንግግር የሚያደርጉት ጠቅላይ ሚኒስትሩ የጋዛው ጦርነት ወደ ሌሎች መካከለኛ ምስራቅ ሀገራት አድማሱን እያሰፋ እንደሚሄድና አሁንም ጦርነቱን በመቀጠል ሐማስን ስለማጥፋት በስፋት ያነሳሉ ተብሎ ይጠበቃል። በዚህ ጉብኝታቸው በዋሽንግተን በኩል የረቀቀው አምስት ክፍሎች ያሉት የሰላም ሂደት ላይ የመጨረሻ መግባባት ላይ እንዲደረስ ፍላጎት ቢኖርም በጋዛው ጦርነት ምክንያት በሀገር ውስጥም ሆነ በዓለም አቀፍ ደረጃ ጫናው የበረታባቸው ኔታንያሁ ጉብኝቱን ካጋራቸው አሜሪካ የሚነሱ ቅሬታዎችን ለማለዘብ እንደሚጠቀሙበት ይጠበቃል። ነገር ግን አንዳንድ የኮንግረስ አባላት ጦርነቱን በመቃወም ወይም ቀደም ሲል በታቀዱ ዝግጅቶች ምክንያት በኔታንያሁ ንግግር ላይ እንደማይገኙ አሳውቀዋል። በጋዛ ያለው ጦርነት እንደቀጠለና በተከበበው አካባቢ የሟቾች ቁጥር እየጨመረ በመምጣቱ መሪዎቹ ጆ ባይደንና ቤንያሚን ኔታንያሁ ያላቸው ግንኙነት እየተቀዛቀዘ መጥቷል። ከጦርነቱ የወደፊት እጣ ፈንታ ጋር ያላቸውም አለመግባባቶች እያየሉ መጥተዋል። ባይደን እስራኤል ፍላጎቷን አሳክታለች፣ አሁን በጋዛ እየሆነ ያለው ግን ቀይ መስመር የተሻገረ ነው ማለታቸው ይታወሳል። በዚህ ንግግራቸው ኔታንያሁ ጦርነቱን እየጎተቱ ያሉት ለፖለቲካዊ ሕልውናቸው ሲሉ ብቻ ነው ከሚለው ወቀሳ ጋር እንደሚስማሙም ፍንጭ ሰጥተዋል። አሁንም በርካታ የአሜሪካና የእስራኤል ባለስልጣናት በጋዛ ያለውን ጦርነት ለማስቆም በስምምነቱ ያላቸውን ተስፋ እየገለጹ ነው። በሐማስ በእገታ የተያዙት ሰዎችን ለመታደግም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱን መቀበል እንዳለባቸው እየገለጹ ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ያሳለፍነው አርብ እንደተናገሩት የተኩስ አቁም ስምምነቱን ለማድረግና ታጋቾችን ለማስለቀቅ እንዲሁም ዘላቂ ሰላምና መረጋጋትን ለማምጣት የምንሞክርበት የተሻለ መንገድ ላይ ነን ማለታቸው ይታወሳል። ሰኞ ዕለት ደግሞ የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር እንደተናገሩት በሁለቱ አካላት ማለትም በእስራኤል መንግስትና በሐማስ መካከል ያለውን አለመግባባት በከፍተኛ ደረጃ ማጥበብ ተችሏል። ነገር ግን አሁንም ሊፈቱ የሚገባቸው ጥቂት ቀሪ ጉዳዮች አሉ ብለው ነበር። ብዙዎች ግን ኔታንያሁ ከዚህ ይልቅ አጋራቸውን አሜሪካ ጦርነቱ እንዲቀጥል ማስማማት እንደሚፈልጉ ይገልጻሉ። ይህ በእንዲህ እንዳለ በእስራኤልም ሆነ አጋሯን አሜሪካ ጨምሮ በዓለም አቀፉ ማህበረሰብ ዘንድ የጋዛውን ጦርነት ያቆሙ ዘንድ ጫናው የበረታባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካ ጉብኝታቸውም ተቃውሞ በዝቶበታል። ኔታንያሁ ለ39 ሺህ ፍልስጤማውያን ህልፈት ተጠያቂ ናቸው ያሉ ተቃዋሚዎች በተለያዩ የአሜሪካ አካባቢዎች ተቃውሞ እያካሄዱባቸው ይገኛሉ። አሁንም በሐማስ እጅ ያሉ ታጋቾችን በተመለከተም ተቃውሞዎች እየደረሱባቸው ነው። ይህንኑ ለማለዘብ ኔታንያሁ አሜሪካ እንደደረሱ በሐማስ ከተያዙ የአሜሪካ ታጋቾች ዘመዶች ጋር ተገናኝተዋል። ነገር ግን ስብሰባው ማጠናቀቂያ ላይ ተሳታፊዎቹ ደስተኛ አልነበሩም። እናም ኔታንያሁ ዛሬ የሚያደርጉት ንግግር ለጦርነቱ የወደፊት እጣ ፈንታ ወሳኝ እንደሚሆን ይጠበቃል። የኔታንያሁ ጉብኝት አሁንም በጋዛ ውስጥ የተኩስ አቁም ለማድረግም የመጨረሻው ተስፋ ነው።